በደቡብ አሜሪካ እምብርት ላይ የዓለማችን ሳምባ ተብሎ በሚጠራው ጥቅጥቅ ባለው የአማዞን ደን ውስጥ ተፈጥሮ ገና በድንግልናዋ ትገኛለች። ይህ ግዙፍ ደን ሰማዩን በጋረዱ ረዣዥም ዛፎች፣ እንደ ደም ስር በተዘረጉ ታላላቅ ወንዞችና በሚሊዮን የሚቆጠሩ ብርቅዬ ሕይወት ያላቸው ፍጥረታት የተሞላ የምድር ገነት ነው። ነገር ግን የዚህ ደን እውነተኛ ምስጢር በውስጡ የደበቃቸው የሰው ልጆች ናቸው። ከዘመናዊ ዓለም ጫጫታ ርቀው ለሺህ ዓመታት ተፈጥሮን እንደ እናት፣ ጫካውን ደግሞ እንደ ቤት አድርገው የሚኖሩ የአማዞን ጎሳዎች። ለእኛ እንግዳ፣ ለእነሱ ግን እውነት የሆኑ ልዩ ባህላዊ እሴቶች አሏቸው። ከእነዚህ መካከል ደግሞ በሰላማዊነታቸው፣ በልዩ የቤተሰብ አወቃቀራቸው፣ ከእኛ የሞራል እይታ በተለየ የፍቅርና የትዳር ግንኙነታቸው የሚታወቁት መሂናኮች ቀዳሚዎቹ ናቸው። ዛሬ ወደዚህ ጥቅጥቅ ደን ዘልቀን ስለ እነዚህ አስገራሚ ህዝቦችና ዓለምን ስላስደነገጠው ሚስጥራዊ ህይወታቸው እናወራለን። ዛሬ በታሪክና እውነት የዩቲዩብ ቻናላችን ይዘንላችሁ የመጣነው ታሪክ ምናልባትም እስከዛሬ ከሰማችኋቸው ታሪኮች ሁሉ እጅግ እንግዳ ሊሆንባችሁ ይችላል። በአማዞን ጫካ ውስጥ አንድ አስገራሚ እምነት ያለው ጎሳ ይኖራል። በዚህ ጎሳ ውስጥ አንድ ሕፃን ሲወለድ አባቱ ማን ነው ተብሎ አይጠየቅም። ምክንያቱም ሕፃኑ አንድ አባት ብቻ የለውም ተብሎ ስለሚታመን ነው። በመሂናኩ ማህበረሰብ ውስጥ አንድ ሴት ከትዳሯ ውጪ የፈለገችውን ያህል ወንድ በውሽማነት እንድትይዝ ይፈቀዳል። በጸነሰችበት ወቅት ደግሞ ከተለያዩ ወንዶች ጋር እንድትተኛ ይበረታታል። ለምን? ይህ ለኛ ነውር የሆነው ለእነሱ ደግሞ የህልውና ጥበብ ነው። ዛሬ ይህንን ሚስጥር ዘርዝረን እንመለከታለን። በዘመናዊው ዓለም አንድ ሕፃን የሚፈጠረው ከአንድ አባትና ከአንድ እናት እንደሆነ በሳይንስ እናውቃለን። ነገር ግን እንደ መሂናኩ ያሉ የጥንት ጎሳዎች አስተሳሰብ የተለየ ነው። የእነሱ እምነት የተጋራ አባትነት ይባላል። እነዚህ ሰዎች እንደሚሉት አንድ ሕፃን በማህፀን ውስጥ እያለ ሙሉ ሆኖ እንዲፈጠር የብዙ ወንዶች ዘር ያስፈልገዋል ይላሉ። የአንድ ወንድ ዘር ብቻ ሕፃኑን ጠንካራ አያደርገውም ብለው ያምናሉ። ስለዚህ ሴቲቱ ስትጸንስ ታታሪ አዳኞችንና ጀግኖችን ትመርጣለች። በእነሱ እምነት የሁሉንም ወንዶች ጥንካሬ የያዘ ሕፃን እጅግ ብልህና ኃያል ሆኖ ይወለዳል ይላሉ። አንዲት ሴት ከተለያዩ ወንዶች ጋር ግንኙነት መኖሯና ልጅ መውለዷ እንደ መጥፎ ሳይሆን እንደ ጥሩ አጋጣሚ ይታያል። በመሂናኩ አንዲት ሴት በባህል የምታገባው አንድ ዋና ባል ይኖራታል። ከእሱ ጋር በአንድ ቤት ውስጥ ትኖራለች። አብረው ይሰራሉ፣ እንዲሁም በይፋ የሚታወቁ ባልና ሚስት ናቸው። ለሚወለደው ልጅም ዋና አባት የሚባለው ይኸው ባል ነው። ነገር ግን ከዚህ ጎን ለጎን ሴቷ ሌሎች ውሽማዎችን ወይም ፍቅረኞችን የመያዝ መብት አላት። ይህ ባህል የተፈጠረው ለወሲባዊ እርካታ ብቻ አይደለም። ዋናው ምክንያቱ በጫካው ውስጥ በህይወት የመቆየት ብልሃት ነው። በአማዞን ጫካ ውስጥ ህይወት እጅግ አደገኛ ነው። አባቶች በአደን ወቅት ሊሞቱ ወይም በአውሬ ሊበሉ ይችላሉ። አንድ ሕፃን ብዙ አባቶች ካሉት ግን ዋናው አባቱ ቢሞት እንኳን ሌሎቹ አባቶች ልጁን እንደ ልጃቸው የመንከባከብ ግዴታ አለባቸው። ተመራማሪዎች እንደደረሱበት በዚህ ባህል ውስጥ የሚያድጉ ህጻናት ከአንድ አባት ብቻ ከሚወለዱ ህጻናት ይልቅ በህይወት የመቆየት እድላቸው በ16% ይበልጣል። ምክንያቱም ብዙ አባቶች ስጋና ዓሳ ያመጡላቸዋል፣ ጥበቃም ያደርጉላቸዋል። በመሂናኩ ባህል ሴቶች በጾታዊ ግንኙነት ረገድ ያላቸው ነጻነት ከፍ ያለ ነው። አንዲት ሴት ከአንድ በላይ ፍቅረኛ እንዲኖራት በባህላቸው አይከለከልም። ይህ መብታቸው በማህበረሰቡ ዘንድ እንደ ተፈጥሯዊ ነገር ነው የሚታየው። ምንም እንኳን ይህ ባህል በነጻነት ቢከናወንም ሚስጥራዊነት ግን ይከበራል። ግንኙነቶቹ በግልጽ በሰው ፊት ሳይሆን በድብቅ የሚደረጉ ናቸው። ነገር ግን ሁሉም ሰው ጉዳዩን ያውቀዋል። በዚህ ማህበረሰብ ውስጥ ሴቶች ትልቅ ቦታ አላቸው። አንድን ወንድ እንደ ሁለተኛ አባት የመምረጥ ሙሉ መብት የሴቲቱ ነው። አብዛኛውን ጊዜ ሴቶቹ ጎበዝ አዳኞችን ይመርጣሉ።
ይህም ልጃቸው ሲወለድ ምርጥ አዳኝ እንዲሆንና ብዙ ምግብ እንዲያገኝ ለማድረግ ነው። በአጠቃላይ በመሂናኩ ባህል ይህ ድርጊት ሴቷን አያዋርዳትም። ይልቁንም ለልጁ ብዙ ረዳት አባቶችን በማፍራት ረገድ እንደ ብልህነትና እንደ ማህበራዊ ጥንካሬ ነው የሚታየው። በመሂናኩ የውሽማነት ወይም የፍቅረኛነት መብት ለወንዶቹም እኩል የተሰጠ ነው። ነገር ግን ወንዶቹ የፈለጉትን ያህል ውሽማ እንዳይዙ በሌላ መንገድ የሚከለክላቸው ነገር አለ። አንድ ባል ቋሚ ሚስት እያለው ከሌሎች ባለትዳር ወይም ነጠላ ሴቶች ጋር የፍቅር ግንኙነት መመስረት ይችላል። እንዲያውም ብዙ ፍቅረኛሞችና ውሽማዎች ያሉት ወንድ በማህበረሰቡ ዘንድ እንደ ተፈላጊና ጎበዝ ተደርጎ ሊታይ ይችላል። ነገር ግን ወንድ ለሌላ ሴት ውሽማ ሲሆን ግንኙነቱ ለደስታ ብቻ አይደለም፣ ትልቅ ማህበራዊ ግዴታም አለበት። በውሽምነት የያዛት ሴት ልጅ ስትወልድ አድኖ ያመጣውን አሳ ወይም የገደለውን እንስሳ ለሷ ማካፈል አለበት። የተወለደው ልጅም እንደ ልጁ ስለሚቆጠር ተንከባክቦና ጠብቆ የማሳደግ ግዴታና ኃላፊነት አለበት። ይህ ማለት አንድ ወንድ ብዙ ውሽማዎች ካሉት ለብዙ ቤተሰቦች ምግብ የማቅረብ ኃላፊነት ይኖርበታል። ስለዚህ ብዙ ውሽማ መያዝ ሀብታም ወይም ጎበዝ አዳኝ መሆንን ይጠይቃል። በመሂናኩ ባህል ቅናት እንደ ነውርና እንደ ደካማነት ይታያል። እርግጥ ነው በሰው ልጅ ውስጥ ቅናት ሊኖር ይችላል። ነገር ግን መሂናኮች ይህንን ስሜት በሁለት መንገድ ይቆጣጠሩታል። ምንም እንኳን ሁሉም ሰው ማን ከማን ጋር እንደሚገናኝ ቢያውቅም ግንኙነቱ በይፋና በሰው ፊት አይደረግም። ስለዚህም ባላየሁት ነገር አልቀናም የሚል አይነት አስተሳሰብ ስላላቸው ቅናትን በዚህ መንገድ ይቆጣጠሩታል። ሌላኛው አንድ ባል የሌላ ወንድ ልጅን እንደ ልጁ ሲያሳድግ የእሱ ሚስት ከሌላ ወንድ ጋር ስለምትገናኝ ከዛ ወንድ የሚመጣውን ምግብና ድጋፍ እሱም እንደ ትርፍ ያየዋል። በዚህም ምክንያት ቅናት አያድርባቸውም ተብሎ ይነገራል። ይህ ስርዓት መላውን መንደር እንደ አንድ ቤተሰብ ያስተሳስረዋል። ወንዶች ሁሉ በየቤቱ ያሉትን ልጆች የእኔ ልጆች ሊሆኑ ይችላሉ ብለው ስለሚያምኑ በመንደር ውስጥ ያለን ማንኛውም ልጅ ለመርዳትና ለመጠበቅ ወደኋላ አይሉም። በመሂናኩ ማህበረሰብ ውስጥ ጋብቻ ኢኮኖሚያዊና ማህበራዊ ህብረት ሲሆን የውሽማነት ግንኙነት ደግሞ ተጨማሪ ድጋፍና ማህበራዊ ደስታ ተደርጎ ይወሰዳል። ሌላው የመሂናኮች ታሪክ ከእኛ የባህል እይታ አንጻር ሲታይ በጣም የተለየ የሚያደርገው በእድሜ ረገድም ቢሆን የእነሱ ማህበረሰብ በጣም ሰፋ ያለና ተለዋዋጭ እይታ አለው። በመሂናኩ ባህል ውስጥ በወጣት ወንድና በእድሜ ገፋ ባለች ሴት መካከል የሚኖር ግንኙነት አይከለከልም። እንዲያውም በአንዳንድ ሁኔታዎች ይበረታታል። ለዚህም ዋና ዋና ምክንያቶቹ የሚከተሉት ናቸው። የመጀመሪያው ምክንያት ልምድ ማጋራት ይሉታል። በመሂናኪ ማህበረሰብ ውስጥ አንድ ወጣት ወንድ ወደ ጎልማሳነት በሚሸጋገርበት ወቅት ከእሱ በእድሜ ከሚበልጡና ልምድ ካላቸው ሴቶች ጋር ግንኙነት ማድረጉ እንደ መልካም ነገር ይታያል። ምክንያቱም በእድሜ ገፋ ያሉት ሴቶች የህይወትና የጾታዊ ግንኙነት ልምድ ስላላቸው ወጣቱን ወንድ ወደ ብስለት ይመሩታል ተብሎ ይታመናል። ሌላኛው ምክንያታቸው ወጣት ወንዶች ከእኩዮቻቸው ይልቅ በእድሜ ከፍ ካሉ ሴቶች ጋር መጀመሪያ ግንኙነት መጀመራቸው ጭንቀትን ይቀንሳል ተብሎ ይታሰባል። በመልሱ ደግሞ ሴቶቹ ከወጣት ወንዶቹ ማህበራዊ ድጋፍ ያገኛሉ። ውሽማነት በመሂናኮች ዘንድ የስጦታና የምግብ ልውውጥ ነው። አንዲት እድሜዋ የገፋ ሴት ባል የሌላት ወይም ባሏ ያረጀባት ከወጣት ወንድ ጋር ግንኙነት ስታደርግ ወጣቱ አድኖ የሚያመጣውን ትኩስ አሳና ስጋ ለሷ ያካፍላታል። ወጣቱም በበኩሉ ከእሷ ዘንድ የሚገኘውን የባህል እውቀት፣ ክብርና እንክብካቤ ያገኛል። መሂናኮች ስለ ቤተሰብ ሐረግ በጣም ጥንቃቄ ያደርጋሉ። እናቲቱ ከማን ጋር ግንኙነት እንደነበራት በሚስጥር ቢሆንም በመንደር ውስጥ ይታወቃል። አንድ ወንድና አንዲት ሴት ሊጋቡ ሲሉ የሁለቱ ወገን ሽማግሌዎች የዘር ሐረጋቸውን ይመረምራሉ። በባህላቸው የሴቷ ውሽማ የነበሩ ወንዶች ሁሉ እንደ አባት ስለሚቆጠሩ የእነዚያን ወንዶች ልጆችና የዚህችን ሴት ልጆች እንደ ወንድማማች እህትማማች ይቆጠራሉ። ስለዚህ ጋብቻው ፈጽሞ አይፈቀድም።
ይህንን ስጋት ለመቀነስ መሂናኮች ብዙ ጊዜ ጋብቻን የሚመሰርቱት ከሌላ መንደር ወይም ከሌላ ንዑስ ጎሳ ጋር ነው። በመንደር ውስጥ ያሉ ሰዎች ሁሉ በውሽማነት ወይም በጋብቻ ተሳስረው አንድ ቤተሰብ የመሆን እድላቸው ከፍተኛ ስለሆነ ወጣቶች የትዳር አጋር ፍለጋ ወደ ሌላ ራቅ ያለ መንደር ይሄዳሉ። ይህ የዘር መደበላለቅን ይከላከላል። በመሂናኩ ባህል ውስጥ በቅርብ ዘመዳሞች መካከል የሚደረግ ግንኙነት ትልቅ መቅሰፍት እንደሚያመጣ ይታመናል። አንድ ወንድ የእኔ ዘር ሊሆን ይችላል ብሎ ከጠረጠራት ልጅ ጋር ግንኙነት ማድረግ በመንፈሳዊ ዓለም ትልቅ ቅጣት ያስከትላል ብለው ይፈራሉ። ይህ ፍርሃት በራሱ ሰዎች ከማን ጋር ግንኙነት ማድረግ እንዳለባቸው እንዲጠነቀቁ ያደርጋቸዋል። መሂናኮች ዝምድናን የሚለኩት በደም ብቻ ሳይሆን በማህበራዊ ግንኙነት ጭምር ነው። የአባቴ ውሽማ ልጅ እንደ እህቴ ናት ብለው ስለሚያምኑ ሰፊውን የዘመድ መረብ በመጠቀም ዝምድናቸው ሳይበረዝ እንዲቆይ ያደርጋሉ። የአማዞን ጫካ ነዋሪዎች ባህል ለእኛ እጅግ እንግዳ ቢሆንም ለእነሱ ግን ለሺህ ዓመታት ዘራቸውን ጠብቆ ያቆየ ጥበብ ነው። ድህነትና አስቸጋሪ ተፈጥሮ ሰውን እንደዚህ አይነት ያልተለመዱ ምርጫዎች ውስጥ ይከቱታል። እናንተስ ምን ትላላችሁ? ይህ ባህል ለልጆቹ ጥቅም አለው ወይስ የሞራል ውድቀት ነው? ሐሳባችሁን በ comment አጋሩኝ። የዛሬው የታሪክና እውነት የዩቲዩብ ቻናላችን ፕሮግራም በዚህ አበቃ። ቸር ሰንብቱ።